ሰላም ጤና ይስጥልኝ ውድ የዳጉቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ ያሰብኩትን ሀሳብ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። በህይወትህ ለእያንዳንዱ ነገር ኃላፊነትን ውሰድ። በምንድን ነው ኃላፊነትን ልንወስድ የሚገባ? ብዙዎቻችን በህይወታችን ማግኘት የሚገባንን ማግኘት እንዳንችል፣ መድረስ በሚገባን የህይወት ማማ መድረስ እንዳንችል ኃላፊነት ሳንወስድ ቀርተናል። በእያንዳንዱ ነገር ላይ ኃላፊነትን መውሰድ ባለመቻላችን በህይወታችን እንዲሆንልን መልካም የሆነው ነገር ሁሉ ሳይሆንልን ይቀራል። ስለዚህ ኃላፊነትን ልንወስድ የሚገባው መቼ መቼ ነው? እጅግ በጣም ትጠቀሙበታላችሁና እስከ መጨረሻው ድረስ አብራችሁ ይሁኑ። የመጀመሪያው በኢኮኖሚ ዝቅተኛ ለመሆንህ ኃላፊነትህን ራስህ ውሰድ። ይህ ማለት ምንድን ነው? Directly ወደ መፍትሄው የሚያመራህን መንገድ እንድትይዝ ያደርግሃል። በኢኮኖሚ ዝቅተኛ ስለመሆንህ በተለያዩ አካላቶች ላይ ከማላከክህ ይልቅ ራስህ ላይ ጣትህን መጠቆም ብትችል የኢኮኖሚህን ችግር ራስህ መፍታት ትችላለህ። ከዛ ይልቅ ግን ብዙዎቻችን የምናደርገው ለድህነታችን ምክንያት የሆነውን ነገር externally ጣታችንን ወደ ሌላ ምንጠቁም ሰዎች ነን። ጣታችንን ወደ ሌላ እንጠቁማለን። እኔ ድሃ የሆንኩት ወይንም economically ዝቅተኛ ደረጃ ላይ እንደሆን የሆንኩት በዚህ በዚህ ምክንያት ነው ብለን የምናቀርባቸው ሰበባ ሰበቦች እጅግ በጣም እልፍ ናቸው። ብዙዎቻችን በዚህ መልኩ ስለተጠመድን ኢኮኖሚያችንን ማስተካከል አንችልም። ስለዚህ በኢኮኖሚያችን ዝቅተኛ እንደሆንን ለረጅም ጊዜ እንቆያለን ማለት ነው። መሻሻል አንችልም። ጣታችንን ወደ ራሳችን እስካልጠቆምን ድረስ፣ የኛ ኢኮኖሚ ሁኔታ ዝቅተኛ ስለመሆኑ ምክንያቱ እኛው ነን ብለን እስካልወሰድን ድረስ መፍትሄ በፍጹም አይገኝም። ምክንያቱም ምክንያት የምናደርገው በተለያዩ ነገሮች፣ በተለያዩ external በሆነ ነገሮች ሰበብ የምንፈጥር ከሆነ የእኛን በኢኮኖሚ ዝቅተኛ level ላይ መሆን በፍጹም መፍታት አንችልም። ስለዚህ ችግሩ የኔ ነው ብለን ስንነሳ ግን ቀጥታ መፍትሄው ይታየናል። ከዛ በኋላ ችግሩን ለመፍታት መፍጨርጨር እንጀምራለን። መፍትሄውን ለማግኘት እንጥራለን ማለት ነው። መቼ ችግሩ የኔ ነው፣ ኢኮኖሚ ዝቅተኛ እንደሆን ምክንያቱ እኔ ነኝ፣ ጠንክሬ ባለመስራቴ ወይንም ደግሞ መከወን የሚገቡኝ ተግባራቶች ነበሩ፣ እነሱን ተግባራዊ ባለማድረጌ ወይንም ደግሞ የተለያዩ የምንዘረዝራቸው ምክንያቶች ሊኖሩ ይችላሉ። ነገር ግን በእኛና በእኛ ብቻ ማሳበብ እንጂ በሌሎች ላይ ማሳበብ valueless ነው፣ በህይወታችን የማይጠቅም ነገር ነው። ስለዚህ ራሳችን ኃላፊነቱን ልንወስድ ያስፈልጋል ማለት ነው። ሁለተኛ፣ ማህበራዊ ግንኙነታችን ለመበላሸቱ ኃላፊነቱን ራሳችን መውሰድ አለብን። ከጎረቤቶች ጋር እንዳለስማማ ያደረገኝ እከሌ ነው፣ እከሌ ጣልቃ ገብቶብኝ ነው፣ እከሌ እንደዚህ ብሎኝ ነው ብለን በሌሎች ነገሮች ላይ attach የምናደርግ ከሆነ የተበላሸ የማህበራዊ ግንኙነታችንን ማስተካከል አንችልም። ምናልባትም የተጣላነው ሰው ካለ፣ የተቀያየምነው ሰው ካለ፣ ለምን እንደተቀያየምን፣ በማ ምክንያት እንደተቀያየምን ከማብሰልሰልና ጣታችንን ወደ ሌላ external ወደሆነ ምክንያት ከመቀሰር ይልቅ መፍትሄ ሊሆን የሚችለው እኔ ነኝ ጥፋተኛው፣ so how can solve የሚለው ላይ ማተኮር እጅጉን በጣም አስፈላጊ ነው። ስለዚህ ለማህበራዊ ግንኙነታችን መበላሸት ጥፋተኛው እኔ ነኝ፣ ከኔ ምን ማስተካከል አለብኝ? ምንም እንኳን የሌሎች ጣልቃ ገብነት ቢኖርም ጣልቃ እንዲገቡ ያደረጓቸው እኔ ነኝ። So how can solve ወደሚለው ማምራት ያስፈልጋል ማለት ነው። ስለዚህ የሁለተኛው የማህበራዊ ግንኙነታችን ለመበላሸቱም ኃላፊነቱን ራሳችን ልንወስድ ያስፈልጋል። ሶስተኛ፣ ለቤተሰብ አለመስተካከል። በቤተሰባችን ውስጥ ፍቅር ላይኖር ይችላል፣ መስማማት ላይኖር ይችላል፣ መዋደድ ላይኖር ይችላል፣ መተሳሰብ የሚባለው ነገር ጠፍቶ ሊሆን ይችላል። ያንን ነገር ይህ የሆነው በቤተሰቦቼ ውስጥ በዚህ በዚህ ምክንያት ነው ብለን external የሆኑ ምክንያቶችን ከመዘርዘር ይልቅ ጣትን ወደ ራስ በመጠቆም ምን መፍትሄ ማስቀመጥ አለብኝ ብሎ ኃላፊነትን መውሰድ ወደ መፍትሄ ያመራናል። ብዙዎቻችን ግን እንደዛ አይደለንም። ለቤተሰብ የመበጥበጥ ምክንያቴ እከሌ ነው ብለን ጣታችንን የምንጠቁምበት የሆነ somebody አለ። ምንም እንኳን እንደዛ ማድረጋችን advantage ባይሰጠንም ነገር ግን መፍትሄ ያገኘን እየመሰለን ምክንያት የምናስቀምጥበት ወይንም የምናሳብብበት የሆነ አካል አለ። ያ ግን በህይወታችን ጠቃሚ አይደለም። ስለዚህ ማድረግ ያለብን ምንድን ነው? እኔ ነኝ ጥፋተኛው፣ ቤተሰቤ የሚተሳሰብ ቤተሰብ እንዳይሆን እኔ ነኝ ያበላሸሁት ወይም እኔ ነኝ ጥፋተኛው ብለን ራሳችን ለራሳችን ኃላፊነቱን ልንወስድ ያስፈልጋል። ያን ማድረግ ስንችል family ያችንን እንዲሆንልን ወደምንፈልገው አቅጣጫ እንዲሆን ማድረግ የምንችልበት ጎዳና ላይ እንገባለን። ወደ መፍትሄው እናመራለን። መድኃኒቱ ይገኛል ማለት ነው። ገብቷችኋል? ስለዚህ ያንን እናድርግ፣ ኃላፊነትን እንውሰድ፣ በቤተሰባችን ጉዳይን ጨምሮ ማለት ነው።
ይህ የሶስተኛው ነው። አራተኛ፣ በሃይማኖታችን መላላት። ብዙዎቻችን የሃይማኖት መላላት እኮ በዚህ ምክንያት ነው፣ ቤተሰብ ቤተክርስቲያን እንድሄድ አይፈቅድልኝም ነበረ፣ ወይንም ደግሞ ጾም ጸሎት እንዳደርስ አያበረታቱኝም ነበረ። የተለያዩ ምክንያቶችን እየዘረዘረን በሃይማኖታችን ጠንካራ ያልሆንበትን ምክንያት external እናደርገዋለን። ይልቁንም ራሳችን ኃላፊነቱን ከመውሰድ ይልቅ ሌሎች ላይ እናላክካለን። በዚህም ችግሩ አብሮ እንዲቀጥል እንፈቅድለታለን ማለት ነው። ነገር ግን መፍትሄ ሊሆን የሚገባው ራሳችን ላይ ጣታችንን በመጠቆም ወይንም ለችግሩ መፈጠር ኃላፊነቱን ራሳችን በመውሰድ ወደ መፍትሄው ማምራት እንችል ነበር። ከዛ ይልቅ ግን ብዙዎቻችን ብዙ ጊዜ የምናደርገው በሌሎች ላይ መጠቆምን ያስደስተናል። እናንተ አጥፍታችኋል ብሎ የሚገርፈን ሰው ያለ ይመስል በሃይማኖታችን ጠንካራ ሳንሆን ቀረን። ለምን ለሚለው መልስ የምንመልሰው external በሆኑ ነገሮች ላይ ነው። በቤተሰቦቻችን ላይ፣ በሃይማኖት አባቶቻችን ላይ፣ በሀገራችን ሁኔታ ላይ፣ በተለያዩ ነገሮች እያሳበብን ችግሩ አብሮን ለረጅም ጊዜ እንዲዘልቅ እንፈቅድለታለን ማለት ነው። ስለዚህ ኃላፊነቱን እንውሰድ። ኃላፊነቱን በወሰድን ቅጽበት ወደ መፍትሄው ማምራት ስለምንችል ማለት ነው። መንገዱን ጀመርን ማለት ነው። መፍትሄውን የምንፈልግበትን መንገድ ጀመርን ማለት ነው። መቼ? ኃላፊነቱን የወሰድን ቅጽበት እኔ አጥፍቻለሁ፣ so ምን ማድረግ አለብኝ ወደሚለው ስለምንራመድ ማለት ነው። ስለዚህ የዘወትር ተግባራችን ሊሆን የሚገባው ኃላፊነትን እንውሰድ። በሃይማኖታችን መላላት ኃላፊነቱን ራሳችን ልንወስድ ያስፈልጋል። Maybe ብዙ ምክንያቶች ሊኖሩ ይችላሉ እኮ external፣ የሉም ማለት አይደለም። ነገር ግን እነዛ ምክንያቶች በራሳቸው ብቻቸውን ምንም የሚያመጡት ነገር የለም እኛ እስካልፈቀድንላቸው ድረስ። ስለዚህ በዋናነት የኛ ድክመት ነውና የውጫዊ ጥቃቶችን እንድንቀበልና በሃይማኖታችን እንድንላላ ያደረገን ችግሩ የኔ ነው ብለን ኃላፊነት ልንወስድ ያስፈልጋል ማለት ነው። ይህ አራተኛው ነው። አምስተኛ፣ ከትምህርት ለመውደቅህ ኃላፊነቱን ራስህ ውሰድ። ብዙዎቻችን ትምህርታችን fail ሲያደርግብን የምናላከክበት የሆነ ነገር አለ ወይ የቤተሰብ ጫና ወይንም ደግሞ የትምህርት ቤት ሁኔታ፣ የመምህራኖች አለመስማማት ወይንም የትምህርቱ curriculum በራሱ ምክንያት እንኳን ፈልገነው ሳንፈልገው የሚፈጠር ነገር ነው። ነገር ግን ምክንያት በመዘርዘር እውነት ለመናገር solution ን መፈለግ ይቻላል ወይንም መፍትሄውን ማግኘት ይቻላል? ችግሩን መፍታት ይቻላል? አይቻልም። ዳግም በትምህርቴ ራሴን ለማሻሻል ከፈለግሁ ችግሩ የኔ ነው ብዬ ጣቴን ወደ ራሴ መጠቆም እንጂ፣ ኃላፊነቱን ራሴ መውሰድ እንጂ ሌሎች ላይ ማላከኬ ወይንም ሌሎችን ጥፋተኛ ማድረጌ የኔን ችግር ለመፍታት በምን መልኩ ሊረዳኝ ይችላል? ከትምህርቴ ለመውደቄ ምክንያቱ እከሌና እከሌ ናቸው ብዬ ስለዘረዘርኩ ድጋሚ እንደዛ አይነት ነገር እንዳይከሰትብኝ፣ ከትምህርቴ እንድወድቅ የሚያደርጉኝ ምክንያቶች በእኔ ላይ እንዳይከሰቱ ኃላፊነቱን መውሰድ ያለብኝ እኔ ነኝ እንጂ ሌሎች ሰዎች አይደሉም። እኔ ምክንያት ብዬ የምዘረዝራቸው አካላቶች አይደሉም። እነሱ maybe እንዳላጠና ኳስ ሜዳ ይዘው ሊሄዱ ይችሉ ይሆናል። እከሌ ይዞ የሄደው ነው ኳስ ሜዳ ብዬ ጣቴን ወደ እሱ ከምጠቁም ይልቅ ና እንሂድ ሲለኝ ለምን እኔ መሄድን ፈቀድኩ? So ዳግም እንደዚያ ሲያደርጉኝ ፈቃደኛ አልሆንም ብዬ ራሴ ኃላፊነቱን መውሰድ አለብኝ እንጂ ጣቴን ወደ ሌሎች መጠቆም የለብኝም ማለት ነው። ይህ የአምስተኛው ነው። ስድስተኛ፣ ከፍቅረኛ ጋር ለመጣላትህ ወይም ለመለያየትህ ትክክለኛውን ኃላፊነት ራስህ ውሰድ። ያ ማለት የተለያየሁት እሷ ጥፋተኛ ሆና ነው ወይንም ደግሞ ቤተሰቦቿ አጣልተውኝ ነው፣ ቤተሰቦች አለያይተውኝ ነው ብለን ወደ ዝርዝሩ ከመግባት ይልቅ እሷ እንድትሆንልኝ በምፈልገው ልክ እኔ ሆኛለሁ ወይንስ አልሆንኩም ብለን ራሳችንን እንገምግም በመጀመሪያ። ወይንም ባህሪዋን ቀድሜ ማጥናት ነበረብኝ ወይንም ደግሞ እሷ የሚያስደስታትን አብራኝ ልትቀጥል የምትችልበትን ባህሪያቶች ለእሷ ተግባራዊ ማድረግ ነበረብኝ ወይንም ደግሞ በተመሳሳይ የሚያስደስታትን ነገር ሳላደርግ ቀርቻለሁ። ወደ ሌላ ሄደች፣ it's well፣ ወደ ሌላ የሄደችው ከኔ ያጣችው ነገር ስላለ ነው ብለን ራሳችን ላይ ጣታችንን ስንጠቁም ዳግም እንደዚህ አይነት ስህተት እንዳይፈጠር መፍትሄውን መፈለግ እንችላለን፣ መፍትሄውን ማግኘት እንችላለን ማለት ነው። ዘወትር ኃላፊነትን መውሰድ ልምድ እናድርገው፣ ዘወትር ማለት ነው። በማንኛውም ነገር እኔ ምን አጠፋው የሚል ንግግር የሚል ሀሳብ በምንም መልኩ በምንም ምክንያት መፍትሄ ሊያመጣ አይችልም። እኔ ምን አጠፋው ከማለት እንቆጠብ። ኃላፊነትን መውሰድ ልማዳችን እናድርገው። ሰባተኛ፣ ልጆችህ ባለጌ ለመሆናቸው ወይንም በትምህርታቸው ዝቅተኛ ውጤት የሚያመጡ ለመሆናቸው ኃላፊነቱን ራስህ ውሰድ። ለምን ሲባል ልጆች የቤተሰቦቻቸው መስታወት ናቸው። ይህንን በትክክል ማመንና መረዳት አለብን። ምክንያቱም ቤተሰብ በገነባቸው ልክ ነው ራሳቸውን build የሚያደርጉት። ቤተሰብ የሰጣቸውን ማንኛውንም ነገር ይዘው ይቀጥላሉ። ቤተሰብ ያልሰጣቸውን ደግሞ ከአካባቢው ተቀርጸው ያድጋሉ ማለት ነው። ስለዚህ በማንኛውም ረገድ የልጆች አስተዳደግ ኃላፊነቱ የቤተሰብ ነው። ስለዚህ ኃላፊነቱ የኔ ነው። ልጄ ለመባለጉ ምክንያቱ እኔ ነኝ፣ እኔ ነኝ ያባለግኩት ብለን ኃላፊነቱን ራሳችንን እንውሰድ። ወደ ሌላ ወደ ሰፈር ልጆች አንውሰድ። ወይም በጊዜው በቴክኖሎጂው እያሳበብን የልጆቻችንን ቀጣይ ዕጣ ፋንታ ማበላሸት የለብንም። ኃላፊነቱን ራሳችን ወስደን በራሳችን መስተካከል የሚገባውን ሁሉ ማስተካከል እንችላለን።
ገብቷችኋል? ከቴክኖሎጂም ጋር በተያያዘ መገደብ የሚገባንን ማንኛውንም ነገር መገደብ የምንችለው ኃላፊነቱን ስንወስድ ነው። ልጆቻችን በትክክል ማደግ የሚችሉበትን መስመር ማበጀት የምንችለው ራሳችን እስከሆነን ድረስ፣ በእኛ ቁጥጥር ስር እስከሆኑ ድረስ ኃላፊነቱን ራሳችን መውሰድ አለብን ማለት ነው። ያንን ማድረግ ስንችል፣ ኃላፊነቱን መውሰድ ስንችል የልጆቹ እጣ ፋንታ የተስተካከለ ይሆናል ወይንም መሆን ባለባቸው direction እንዲሆኑ እናደርጋቸዋለን። መቀረጽ ባለባቸው፣ መቀረጽ በሚገባቸው አቅጣጫ እንዲቀረጹ ማድረግ እንችላለን። መቼ? ኃላፊነቱን መውሰድ ስንችል። ስለዚህ ኃላፊነቱን እንውሰድ። ስምንተኛ፣ የጀመርከው ቢዝነስ fail ቢያደርግ ኃላፊነቱን ራስህ ውሰድ። በብዙ ምክንያት እንዳታሳብብ። የሀገሪቱን የሰላም ሁኔታ እያነሳህ እንዳታሳብብ፣ የቴክኖሎጂን ሁኔታ እያነሳህ እንዳታሳብብ፣ ወይንም ደግሞ በቤተሰቦች ላይ በተለያዩ ነገሮች እያሳበብህ ነገ ልትጀምር ለምትችለው ማንኛውም ቢዝነስ፣ ማንኛውም ስራ መፍትሄ ስለማታገኝ፣ ራስህን በምንም መልኩ ስለማታሻሽልበት ጣትክን ወደ ሌሎች መጠቆሙ ምንም አይጠቅምህም። ጉንጭን ከማልፋት ባለፈ ይሄ ችግር የሌሎች ነው፣ እነከሌ ናቸው በቢዝነስ fail እንድሆን ያደረጉኝ ብሎ ጣትን ወደ ሌሎች መጠቆም አጉል መድከም ነው። ነገ እንደዚህ አይነት ችግር እንዳይገጥመን እንዳንዘጋጅ መሆን ነው እንጂ በፍጹም እንደዚህ አይነት ነገር አይጠቅመንም። ምክንያቶችን በሌሎች ላይ ማላከክ ወይንም ኃላፊነትን ላለመውሰድ መግደርደር አስፈላጊ አይደለም። ከዛ ይልቅ በማንኛውም ረገድ ኃላፊነትን እንውሰድ። ስለዚህ እንደ አጠቃላይ ከነዚህ ስምንት ነገሮች በተጨማሪ በብዙ ነገር ኃላፊነት የምንወስድባቸው እልፍ ጉዳዮች ይኖራሉ። እኔ ግን እንደ sample ብዬ ስምንቱን ነገሮች ኃላፊነትን እንድንወስድባቸው ወደ እናንተ አቀረብኩላችሁ። እልፍ ናቸው። ኃላፊነት ልንወስድባቸው የምንችላቸው ነገሮች እልፍ ናቸው። ቤተሰቦቼ ናቸው እንደዚህ ያደረጉኝ፣ ሀገሪቷ እኮ አልመች ብላኝ ነው፣ ወይንም ደግሞ እንደ ምክንያት ማብዛት ነገ ራሳችንን በፍጹም እንዳናስተካክል አጥር ማጠር ነው። ስለዚህ ራሳችንን እንድናስተካክል የሚበጀን ችግሩ የኔ ነው ብለን ስንነሳ ነው። ኃላፊነትን መውሰድ ስንጀምር ነው። ኃላፊነትን የወሰድን ቅጽበት ችግሩ almost 50% በላይ መፈታት ይጀምራል ማለት ነው። So በማንኛውም ረገድ፣ በማንኛውም ስህተት፣ ባጣነው ነገር፣ ባበላሸነው ነገር፣ በተበላሸብን ማንኛውም ነገር የህይወታችን መንገድ ሁሉ ኃላፊነትን መውሰድ ልማዳችን እናድርገው። ያን ማድረግ ስንችል I tell the truth ትክክለኛው መንገድ እናገኛለን። ራሳችንን update እያደረግን መጓዝ በሚገባን መንገድ መጓዝ እንችላለን ማለት ነው። ህይወት ከባድ አትሆንብንም ኃላፊነት መውሰድ የጀመርን እለት። ስለዚህ ኃላፊነትን መውሰድ ልማዳችን እናድርገው። የዛሬው ሀሳቤ ነበረ። የዛሬው መልእክቴ ነበረ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስ እና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሆን። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።